ሰላም ተማሪዎች፣ እንደምን ቆይታችኋል? ዛሬም በሌላ ቪዲዮ ተገናኝተናል ማለት ነው። ልክ እናንተ በሀሳብ መስጫ ሳጥን ወይም ደግሞ comment box ላይ ባስቀመጣችሁልን መሰረት ስምንተኛ ክፍል ላይ ስለ probability፣ concept of probability ብታነሳ እንዲሁም ደግሞ ብታስረዱን ብላችሁ በሰጣችሁን አስተያየት መሰረት ዛሬ ተገናኝተናል ማለት ነው። ዛሬ የምንመለከተው ስለ probability፣ concept of probability የሚለውን ሀሳብ እናነሳለን ማለት ነው። እዛው ስምንተኛ ክፍል መጽሐፍ ላይ አለ። እንዲሁም ደግሞ ከስምንተኛ ክፍልም በላይ በተለያዩ ትምህርት ደረጃዎች ላይ ታገኙታላችሁ about concept of probability የሚለው ማለት ነው። ስለዚህ concept of probability በምናወራበት ሰዓት ምን አይነት ነገሮች አብረን እናያለን ማለት ነው። ለምሳሌ እዚህ ጋር አምስት ፍሬ ሀሳቦች አሉ እንደምትመለከቷቸው። እኔ ብዙዎቹ አልጻፍኳቸውም አሉ፣ ነገር ግን ስታነቡ እናንተ ልታገኟቸው ትችላላችሁ ማለት ነው። ከዛ በፊት ግን probability የሚለው ነገር normally define ስናደርገው አንድ የመሆን እድል እንደማለት። ለምሳሌ ሳንቲም ወደ ላይ በምትወረውሩበት ሰዓት ወይ ጎፈር ነው ወይም ደግሞ ዘውድ ነው የሚወጣላችሁ ማለት ነው። ስለዚህ ያ ዘውድ የመውጣት ወይም ደግሞ ጎፈር የምታገኙበት አጋጣሚ probability ነው። ለምሳሌ ዘውድ የምታገኙበት ስንት ስንተኛው እንደሆነ እንዲሁም ደግሞ ጎፈርን ስታወጡ፣ ለምሳሌ ተማሪዎች ሲጫወቱ ወደ ላይ ሳንቲም ይወረውራሉ። ከዛ በጢር ማለት ነው። Then ሲወረውሩ አንበስ እና ሰው የሚለው ያ ነገር ምንድን ነው? Probability ነው። አንበስ የመሆንና ሰው የመሆን probability ወይም እድሉ ማለት ነው። ስለዚህ እነዛ ደግሞ concept of probability ብሎ በመማሪያ መጽሐፋችን ላይ እናገኘዋለን ማለት ነው። ስለዚህ ስለ concept of probability በምናወራበት ሰዓት ቢያንስ አንድ አምስት ነገሮችን ማወቅ ይጠበቅብናል። አነሰ ከተባለ ነው እንጂ ከዛም በላይ መጥቀስ ትችላላችሁ። እና ስለዚህ እነዚህ ነገሮች የምንመለከትናል። ከዚህ concept ኦች ወይም ከነዚህ ከአራቱ ነጥቦች በኋላ ደግሞ በምሳሌ አብረን የምንመለከት ይሆናል ማለት ነው። ምን አይነት ጥያቄዎች ልንጠየቅ እንችላለን፣ እንዲሁም ደግሞ ምን አይነት ጥያቄዎች ተጠይቀን እኛ እንዴት ምላሽ መስጠት እንችላለን፣ የመመለስ አቅማችን እንዴት ማዳበር እንችላለን የሚለውን አብረን የምንመለከት ይሆናል ማለት ነው። ይሄ ክፍል አንድ ነው። ክፍል ሁለት ደግሞ በቀጣይ እናያለን። አሁን ይሄኛውን የምንመለከተው። ስለዚህ ወደዛ ከመሄዳችን በፊት ለዚህ YouTube channel አዲስ ከሆናችሁ subscribe፣ like እንዲሁም share ማድረጋችሁን አትዘንጉ። ቀጥታ ወደ ትምህርታችን እንገባለን ማለት ነው። እዚህ ጋር እንደምትመለከቷቸው ስለ concept of probability ካወራን አይቀር an experiment የሚባለው ነገር ምንድን ነው? እንዲሁም ደግሞ sample space ምን ማለት ነው? An event ምን ማለት ነው? Impossible outcome ምንድን ነው? Certain event and possible outcome የሚባሉ ነገሮች አሉና so እነዚህ ነገሮች ምንድን ነው ሀሳባቸውን የሚባሉ ነገሮችን አብረን የምንመለከት ነው ማለት ነው። ወደ መጀመሪያው ስንሄድ ደግሞ an experiment ማለት ምን ማለት ነው የሚለውን ጥያቄ ስትመለከቱ፣ ምናልባት an experiment የሚባለው ነገር define ሲደረግ ያልገባችሁ ተማሪዎች ካላችሁ ቅድም መጀመሪያ ላይ ወይም በመግቢያ ላይ ሳውራ ነበርና ተማሪዎች ሳንቲም በሚወረወሩበት ሰዓት ወይ ሰው ነው ወይም አንበስ ነው የሚወጣላችሁ አይደለም። ስለዚህ ያን ሳንቲም የወረወሩበት ሂደት an experiment እንለዋለን። ሳንቲም ሲወረውሩ an experiment ብለን እንጠራዋለን። ሌላ ደግሞ ለምሳሌ አይናችንን ጨፍነን የሆነ box ውስጥ የተለያየ color ያላቸው እርሳሶችን pick አድርገን ስናወጣ ያን ያወጣንበት መንገድ ወይም process ኡ ምን ይባላል? An experiment ይባላል ማለት ነው። ስለዚህ ድርጊቱ ማለት ነው። ድርጊቱ ይባላል ይሄ። ከዛ ቀጥሎ ደግሞ sample space የሚባለው ነገር ምንድን ነው ነው define ሲያደርገው በሌላ ስሙ sample space ወይም ደግሞ the possibility set ይባላል። ሁለት ስም ያላቸው ምንድነው ሀሳቡ? The set of all possible outcomes of an experiment ይባላል ማለት ነው። ምን መሰላችሁ ሀሳቡ? ቅድም እንደነገርኳችሁ ሳንቲም በምንወረውርበት ሰዓት ወይ አንበስ ነው የሚወጣው አሊያም ደግሞ ዘውድ ነው የሚወጣው ማለት ነው። ወይ አንበስ ወይም ሰው ነው የሚወጣልን። ስለዚህ ሰውም እና አንበስም ደግሞ አንድ ላይ ሁለቱንም ምን ይባላሉ? Sample space ይባላሉ፣ ወይም ደግሞ possibility set ብለን እንጠራቸዋለን ማለት ነው። ለምሳሌ ምን ልጥራላችሁ መሰላችሁ? በቃ አሁን በነገርኳችሁ ምሳሌ መሰረት head ና tail ነው የምንላችሁ። ስለዚህ ሳንቲሙ በምንወረውርበት ሰዓት ወይ head እናገኛለን አሊያም ደግሞ tail ነው የምናገኘው። ስለዚህ እነዚህ ሁለቱንም ምን ይባላሉ ማለት ነው? Possible outcome ብለን እንጠራቸዋለን ማለት ነው። ስለዚህ ወይ head ወይም ደግሞ tail ብለን እንጠራቸዋለን። ስለዚህ የሳንቲም በምንወረውርበት ሰዓት ወይ አንበስ ነው አሊያም ደግሞ ሰው ነው የሚወጣው አይደለም። ስለዚህ ሁለቱንም አንድ ላይ ምን ይባላሉ? Sample space ብለን እንጠራቸዋለን ማለት ነው። ወደ ሁለተኛው ግን ስትመጡ an event ነው የሚባለው። An event ማለት የ sample space ኡ አንዱ አካል ነው። ለምሳሌ ሳንቲም በምትወረውሩበት ሰዓት ድንገት የወረወራችሁ ሳንቲም ሰው ከወጣላችሁ ያ ሰው የወጣው ከጠቅላላ ክስተቱ፣ ጠቅላላ ክስተቱ ማለት sample space ኡ፣ ከ sample space ኡ ወይም ከጠቅላላ ክስተቱ ሰው ከወጣላችሁ ያ ሰው የሚለው ማለትም የሰው ምስል ያለበት በኩል ከወጣ ሳንቲሙ an event ይባላል። ወይም የወጣልን እድሉ የወጣው እድል ማለት ነው። አጠቃላይ ደግሞ ጠቅላላ ክስተቱ ስንት ነበሩ? ሁለት ናቸው፣ ሰውና ጎፈር ማለት ነው። ስለዚህ አጠቃላይ ሰውና ጎፈሩን sample space እንለዋለን። ከነዛ ከ sample space ኡ ደግሞ set ኡ ወይም subset ኡ ከወጣልን ወይም አንድ ሰው ወይም ዘውድ ከወጣ event ብለን እንጠራዋለን ማለት ነው። Event የሚባል ነገር አለ ማለት ነው። ስለዚህ the subset of the sample space of an experiment፣ experiment በምንሰራበት ሰዓት ከ sample space ኡ ላይ የምናገኘው፣ ቅድም እንደነገርኳችሁ ሳንቲም ወረወራችሁ፣ እንደ አጋጣሚ ዘውድ ወይም ደግሞ ጎፈር ከወጣላችሁ፣ ሰው ከወጣ፣ ስለዚህ event ይባላል ማለት ነው። Okay፣ ሌላ ደግሞ impossible outcomes የሚለው ነው። Impossible outcome የሚባለው ነገር ምን መሰላችሁ? ጭራሽ probability ውስጥ ሊገባ የማይችል ነገር፣ ለምሳሌ ከሰኞ ቀጥሎ ማክሰኞ ነው። ከሰኞ ቀጥሎ ማክሰኞ ከሆነ ከሰኞ ቀጥሎ ደግሞ ሮብ ነው ብንል ሮብ የመሆን probability የለውም ማለት ነው። Because ከሰኞ ቀጥሎ ምንድን ነው? ማክሰኞ ነው እንጂ ከሰኞ ቀጥሎ ሮብ አይሆንም። ስለዚህ ሮብ የመሆን probability ምንድን ነው? Less ነው፣ አይሆንም። ስለዚህ impossible ወይም ሊወጣ የማይችል ማለት ነው። ለምሳሌ ሳንቲም ጥር አድርጋችሁ ስትወረውሩ ሊወጣ የሚችለው ቅድም እንደነገርኳችሁ ወይ የሰው ምስል ነው ወይም ደግሞ የአንበስ ጎፈር ማለት ነው። እና በምንወረውርበት ሰዓት ለምሳሌ የውሻ ወይም የሆነ ወይም የአይጥ ምስል አይወጣላችሁም። ስለዚህ በዛ event ወይም በምትጠብቁት ነገር ውስጥ የማይከሰት ነገር እሱ impossible ነው ማለት በቃ የማይገመት፣ አይወጣም ጭራሽ። ለምሳሌ ሳንቲም ስወረውር እንዲህ ስገለብጠው የመኪና ምስል አይወጣልኝም መቼም፣ because ሳንቲሙ ላይ ያለ ምንና ምንድነው? የሰውና የአንበስ ምስል ነው ያለበት። ስለዚህ የአይጥ ወይም የድመት ምናምን አይወጣልኝም because ወይም የመኪና አይወጣም because ሳንቲሙ ላይ ያለው እነዚህ ሁለቱም ነገሮች እንደነገርኳችሁ ማለት። ስለዚህ እንደዚህ ነገሮች ምኖች ናቸው? Impossible outcome ናቸው። ለምሳሌ ከ1 እስከ 5 ባሉ ቁጥሮች ውስጥ፣ ከ1 እስከ 5 ባሉ ቁጥሮች አሉ። ለምሳሌ አንድ አለ፣ ሁለት፣ ሶስት፣ አራት፣ አምስት አለ። ይሄኛው በአጠቃላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት sample space ኣችን ናቸው። እነዚህ sample space ይባላሉ። የተሰጠን sample space ኦች ናቸው። ከነዚህ sample space ደግሞ even number አውጡ እንኳን ብንባል even number ኦች ማለት like ለምሳሌ ሁለትና አራት ናቸው። ስለዚህ እነዚህ ሁለትና አራት event ኦች ናቸው፣ ለእኛ event ናቸው ወይም ደግሞ possible outcome ኦች ናቸው። ወይም ይሄ event ብለን እንጠራቸዋለን ማለት ነው። እና ከነዚህ ውስጥ ደግሞ ከነዚህ ከ1 እስከ 5 በተሰጠን sample space ደግሞ ከድምራቸው ወይም ደግሞ ስምንት ፈልጉ ብንባል አሁን እዚህ ውስጥ አሁን ስምንት ቁጥር የለም። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ነው ያለው። እዚህ ውስጥ ስምንት ቁጥር የለም። ስለዚህ ስምንት ቁጥር የማግኘት፣ በዚህ ውስጥ ስምንት ቁጥር የማግኘት probability ያችን ምንድነው? Impossible outcome የለንም because ስላልተሰጠ ማለት። ሲጀመር sample space ውስጥ የሌለ ነገር በ event ኣችን ውስጥ ወይም ደግሞ እናገኛለን ብለን አንጠብቅም ማለት ነው። ስለዚህ sample space ኡ ወይም በጠቅላላ ክስተት ውስጥ የማይገኝ ነገር ከሆነ እሱ ምን ይባላል? Impossible outcome ተብሎ ይጠራል ማለት ነው። ስለዚህ አረፍተ ነገሩ if the probability of an event is zero፣ ያ ዜሮ ማለት ለምሳሌ ስምንት አግኙ ብንባል ስምንት አናገኝም አይደለም? ስምንት፣ ስለዚህ ስምንት የማግኘት እድላችን ምንድነው? ዜሮ ነው በቃ። ስለዚህ probability ያችን ምንድነው ማለት ነው? አሁንም ዜሮ ነው የሚሆነው። ያ ማለት የማይገኝ ነገር ነው። Certain event የሚለው ነው። አሁን እዚህ ላይ መናገር የምፈልገው ተማሪዎች በእነዚህ በሁለቱ ነው የሚሸወዱት። አንድ ሁለት በ impossible outcome እና እንዲሁም በ certain event ላይ ተማሪዎች ብዙ ጊዜ ጥያቄ ያነሳሉ። ቅድም እንደነገርኳችሁ ስለ possible outcome እዛ ላይ ጨርሱት። Certain event ማለት ደግሞ የመሆን እድሉ አንድ የሆነ ማለት ነው። ለምሳሌ if the probability of an event is one፣ event ኡ አንድ ከሆነ ምን ማለት መሰላችሁ? ለምሳሌ ዛሬ ሰኞ ከሆነ ነገ መሆን ያለበት ማለት ነው ማክሰኞ። ስለዚህ ከሰኞ ቀጥሎ ማክሰኞ የመሆን እድሉ ወይም probability ው አንድ ነው። ከሰኞ ቀጥሎ ማክሰኞ ነው እንጂ መሆን ያለበት ከሰኞ ቀጥሎ ሮብ አይሆንም በፍጹም። ያ ነገር ሊሆን ስለማይችል ማለት ነው። ስለዚህ ከሰኞ ቀጥሎ ማክሰኞ የመሆን እድሉ probability አንድ ነው እንጂ አንድ ሁለተኛ አንድ ሁለተኛ የመሆን ያለመሆን የሚባል ነገር የለም። ለምሳሌ አንድ እናት በጤና ጣቢያ ሄዳ ካልተመረመረች እና ወንድ ይሁን ሴት ይሁን እንደምትወልድ ካልተነገራት ወንድ የመውለድና ሴት የመውለድ እድሏ አንድ ሁለተኛ ነው። ወንድና ሴት ነው አሁን ልታረግ ወይም አሁን እናትየው ልታረግዝ የምትችለው ወንድና ወይ ወንድ ነው ወይ ሴት ነው። ስለዚህ ሁለት ነገር ነው ያላት ማለት ነው፣ ወይ ወንድ ወይ ሴት። አጠቃላይ ክስተቱ ስንት ነው? ሁለት ነው የሚሆነው። ከአጠቃላይ ክስተቱ ደግሞ ሊሆን የሚችለው ወይ ወንድ ነው ወይ ሴት ነው ልትወልድ የምትችለው በአንድ ጊዜ ነው፣ at the same microsecond ውስጥ ማለት ነው እንጂ በደቂቃ ልዩነት አይሆናል አይደለም። በአንድ ጊዜ ወይ ወንድ ወይ ሴት ነው የሚወለደው። ቀጥሎ ወይ ሴት ነው የሚወለደው። Even መንታ ልጆች እንኳን ወለደች በተባለ ወይ ወንድ ወይ ሴት ትወልዳለች፣ ወይ ሴት ወይ ሴት ትወልዳለች ማለት። ስለዚህ የመሆን እድሉ እንደዚህ ነገሮች ነው። So ከሰኞ ቀጥሎ ያለው ነገር ማክሰኞ ነው። ስለዚህ ማክሰኞ የመሆን እድሉ አንድ ነው እንጂ አንድ ሁለተኛ ምናምን አንለውም። ስለዚህ ከሰኞ ቀጥሎ ያለው ሮብ ነው ብንል probability ምንድነው? ዜሮ ነው የሚሆነው፣ አይሆንም ማለት ነው። ስለዚህ እነዚህ አምስት ነገሮች አሉ ማለት ነው። አምስት ነገሮች ላይ መልካም ነገር ለእናንተ እንዳደረሱ ተስፋ አደርጋለሁ። አሁን ደግሞ በምሳሌ ምን ይመስላሉ እንዴ? አሁን ደግሞ በቀጥታ ምሳሌውን የምንመለከት ይሆናል ማለት ነው። ምሳሌው በምንመለከትበት ሰዓት የምንጠየቀው ጥያቄዎች አሉ። እዚህ ጋር እንደምትመለከቱት ምንድነው ሀሳቡ የሚለው? በአንድ ሳጥን ውስጥ ስምንት ኳሶች አሉ። እነዚህ ከስምንት ኳሶች ውስጥ ደግሞ አራቱ red ball ናቸው፣ ሶስቱ ደግሞ blue ናቸው፣ አንደኛው ደግሞ yellow ball ነው የሚለው። ስለዚህ በአንድ ሳጥን ውስጥ አጠቃላይ ስምንት ኳስ አላችሁ ማለት ነው። እነዛ ስምንት ኳሶች በአንድ ሳጥን ውስጥ ይኖራሉ። Then አንድ ጊዜ በዘፈቀደ እጃችን ወደ ሳጥን ውስጥ ከተን red ball የማግኘት እድላችን ስንት ስንተኛ ነው? እንዲሁም ደግሞ yellow ኳስ የማግኘት እድላችን ስንት ስንተኛ ነው? Blue balls የማግኘት እድላችን ስንት ስንተኛ ነው ብሎ ነው የሚጠይቀን ማለት ነው። የምንጠየቀውም እንደዚህም ጥያቄዎች ናቸው። ስለዚህ እንደዚህም ጥያቄዎች ደግሞ በምንጠየቅበት ሰዓት ከዚህ ጥያቄ ጋር related የሆኑ ወይም የተገናኙ ነገሮች ምንድን ናቸው ካላችሁን የመጀመሪያው ነገር event ነው። ቅድም እንደነገርኳችሁ event ኣችሁ ማወቅ አለባችሁ። Event ማለት የትኛው ነው? የተጠየቅነውን red ball ነው። Event ማለት ክስተት ማለት ነው። እጃችሁ ወደ ሳጥን ውስጥ ከታችሁ በምታወጡበት ሰዓት እሱ ክስተት ይባላል። እጃችሁ ወደ ሳጥን ውስጥ ከተን ደግሞ የምናወጣበት ሂደት አጠቃላይ ስርዓቱ ደግሞ an experiment ይባላል። ቅድም እንደተነጋገርነው ማለት ነው። ስለዚህ ከዛ ውስጥ ደግሞ red ball ልታገኙ ትችላላችሁ፣ yellow ball ልታገኙ ትችላላችሁ። ብቻ እዛ ውስጥ ያሉ የኳሶቹ አይነት ልታገኙ ትችላላችሁ። በዚሁ አጋጣሚ ደግሞ እጃችን ማለትም ከሳጥን ውስጥ ኳስ እንድናወጣ ተጠይቀን ጥቁር ኳስ አናገኝም። Because sample space ኡ ወይም ደግሞ ጠቅላላ ክስተታችን red፣ yellow እና blue ናቸው፣ በቁጥር የተለያዩ ቢሆኑም ማለት ነው። ስለዚህ ጥቁር ኳስ አናገኝም። ስለዚህ ጥቁር ኳስ የመሆን እድሉ probability ማለት ነው possible outcome of black ball is zero ነው የሚሆነው። Because black ball event ውስጥ እንትን probability sample space ውስጥ የለም፣ ጥቁር ኳስ ስላልተሰጠን ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው፣ በዚህ ምሳሌ የምንረዳው ነገር እንዴት አድርገን የተጠየቅነውን probability መመለስ እንችላለን። ከእሱ ጋር ደግሞ ተያያዥነት ያላቸው like impossible outcome፣ possible outcome እንዲሁም ደግሞ event የምንላቸው ነገሮች አብረን እናያቸው። ለምሳሌ የተጠየቅነው ጥያቄ ምንድን ነው? Red ball የማግኘት እድላችሁ ምን ያህል ነው ለሚለው ቅድም እንዳወራነው መጀመሪያ ምንድን ነው ማወቅ ያለብን ማለት ነው፣ sample space ኣችን ማወቅ አለብን። ስለዚህ number of sample space ሁልጊዜ የሚሰየመው በ S ነው። Number of sample space S። Number of sample space ማለት ጠቅላላ ክስተቶቹ አጠቃላይ ሳጥን ውስጥ ያሉ ኳሶች ስምንት ናቸው። እነሱን ለማለት ፈልጎ ነው። ሲቀጥል ደግሞ የተጠየቅነውን ደግሞ ምንድን ነው?
Red ball የማግኘት እድላችሁ የተባለ ነው። Red ball የማግኘት እድላችን ደግሞ number of event ይባላል። Event ስለሆነ ማለት ነው፣ ወይም ክስተት ስለሆነ ነው። ስለዚህ number of event ማለት ከማን ጋር እኩል ነው? ከ number of red ball፣ red ball ማለት ነው። በዚህ እንሰይመዋለን። ስለዚህ red ball የማግኘት እድላችን ደግሞ አራት ናቸው። ከስምንቱ አራቱ red ball ነው። ስለዚህ አራት እናስቀምጣለን። የተጠየቅነው ጥያቄ ደግሞ ምንድን ነው? Calculate the probability of red ball። ስለዚህ probability of event ወይም red ball ስንጽፈውም እንደዚህ አድርገን ነው መጻፍ ያለብን። እኩል ይሆናል number of event ወይም ይሄ number of event ወይም በሌላ ስሙ ደግሞ number of red ball ነው ሲካፈል number of sample space። Number of event ማለት ደግሞ red ball ኡ ብዛቱ ነው። Number of sample space ማለት ደግሞ ጠቅላላ box ውስጥ ወይም ደግሞ ሳጥን ውስጥ ያለውን ወይም box ውስጥ ያለውን sample space እንደማለት ነው። ስለዚህ ይህንን ስናሰላ አራት ጠቅላላ ደግሞ ስንት ናቸው? ስምንት። ያ ማለት ከስምንቱ አራቱ ወይም 4/8 ነው። ወይም ደግሞ ሲቃለል ይሄ 1/2 እንደማለት ነው። ስለዚህ red ball የማግኘት እድላችን 1/2 ወይም ደግሞ ዜሮ ነጥብ ስንት አምስት እንደማለት ነው። ስለዚህ እንደዚህ አድርገን በቀላሉ የምናሰላበት ስርዓት ወይም ደግሞ system ስላለ ነው እንደዚህ በቀላሉ ማስላት እንችላለን ማለት ነው። ከዚህ ውስጥ ወይ D እሰራላችኋለሁ፣ እናንተም ከነዚህ ከሁለት አንዱ ትሰራላችሁ ማለት ነው። Okay፣ እስኪ እንቀጥል። B ጋር ስንሄድ ደግሞ ልክ እንደ ቅድሙ መጀመሪያ number of event is equal to number of yellow ball ነው which is equal to 3 because 3 yellow ball, I mean blue ball ነው። Okay፣ የተጠየቅነው yellow ball ነው። ስለዚህ yellow ball ማለት አንድ ነው። ስለዚህ yellow ball one ነው የምንለው፣ three አይደለም። ሌላ ደግሞ red ball already ሰርተናል ማለት ነው። የሚቀረን ማለት ነው yellow ball ነው። ስለዚህ ይሄ yellow ball ነው የምንሰራው። Yellow ball ደግሞ ከነዛው ስንት ነው? አንድ ነው የተሰጠን። ስለዚህ ይሄም ሲሰራ the probability of event እኩል ይሆናል አንድ ወይም ሲካፈል ነው፣ እዚህ ጋር ሳስቸዋለሁ። Number of event ሲካፈል number of sample space እንላለን። This one is equal to 1 over 8። ስለዚህ 1/8 ነው የሚሆነው። ያ ማለት yellow ኳስ ስንት ነው? አንድ ነው የሚሆነው። እንደዚህ ጋር እንደምትመለከቱት አንድ yellow ball ነው ያለን። ሌላ ደግሞ ስምንት ደግሞ total ጠቅላላ sample space ኣችን ነው የሚሆነው። እስኪ የ D ን እንስራችሁ። የ D ስንሰራ ደግሞ ምንድን ነው የሚለው? Yellow ball ወይም ደግሞ blue ball የማግኘት እድላችሁ ምን ያህል ነው ነው የሚጠይቀን። ስለዚህ የሁለቱንም number of event ነው የምናወጣቸው። ያ ማለት number of event ኣችን እና እስኪ D ስንሰራ በደንብ ይዩት። Number of event እኩል ነው ስንት ነው የሚሆነው? Yellow አንድ ነው፣ blue ስንት ነው? ሶስት ነው። ስለዚህ አጠቃላይ አራት ነው የሚሆነው። እዚህ ጋር በደንብ ማወቅ ያለባችሁ yellow አንድ ነው፣ blue ደግሞ ሶስት፣ አጠቃላይ አራት ናቸው። ስለዚህ probability of event፣ event ማለት እንግዲህ ማን ማን ነው? ስለዚህ እነዚህ ሁሉ አጠቃላይ ምንድን ነው የምንላቸው? እነዚህ event እንላቸዋለን ማለት ነው። Event ያ ማለት yellow or blue የማግኘት እድላችን ነው። Is equal to number of event ሲካፈል number of sample space። Sample space አጠቃላይ ስምንት ናቸው ቅድም እንደነገርኳችሁ። And this one is equal to 4 over 8 or 1 over 2 እንደማለት ነው። ስለዚህ እንደዚህ አድርገን በቀላሉ ማግኘት እንችላለን ማለት ነው። እንደዚህ ያሉ ጥያቄዎች እናንተ በቀላሉ መስራት ትችላላችሁ ማለት ነው። በቀጣይ ደግሞ በሌላ ጥያቄ የምንገናኝ ማለት ነው። እንደዚህ ተከታታይነት ያላቸው ጥያቄዎችን ሰርተን ወደ እናንተ እናቀርባለን። አሁን ደግሞ ሚኒስትሪ ወይም ደግሞ ማትሪክ ተፈታኝ ስለሆናችሁ እንደዚህ ያሉ ጥያቄዎችን እናንተን መስራት ይጠበቅባችኋል። ለጠቅላላ እውቀት እንዲሁም ደግሞ ሂሳብ በ detail ለማወቅ የምትፈልጉ ተማሪዎች ካላችሁ ይህንን የ YouTube channel subscribe፣ like እንዲሁም share እያደረጋችሁ ለሁሉም እንዲደርስ ማድረግ ትችላላችሁ ማለት ነው። ለዛሬ የነበረን ቆይታ ይሄን ይመስላል ማለት ነው። በቀጣይ ደግሞ ክፍል 2 በሌላ ምሳሌ እንገናኛለን ማለት ነው። ስላዳመጣችሁ እጅግ አድርገን እናመሰግናለን። መልካም ጊዜ ይሁንላችሁ።